የ2017 አሮጌ ተብሎ ሌላ የዘመን አዲስ ገጽ ሊገለጥ የቀናት ዕድሜን ብቻ መጠበቅ ግድ ሆኗል። ያለፈው አንድ ዓመት የነጎዱት 365 ቀናቶችም ደግሞ በእያንዳንዳቸው የጊዜ ሂደት ድምር ውጤታቸው እንደ ኤኤምኤን ስራ አስፈጻሚው ካሳሁን ጎንፋም፣ እንደ ከተማ አስተዳደሩም እንደ ኤኤምኤንም ድምር መልኩ ትላልቅ ለውጦች የተመዘገቡበት ነበረ። የእርጅና ገጽ በጎላበት 2017 ኤኤምኤን የበለጠ ወደ ሕዝብ የቀረበበት የትውልድ ድምፅ መሆኑ ከፍ ባለ መልኩ ተረጋግጦበታል። እንደ አቶ ካሳሁን አዲስ ሚዲያ ኔትወርክ በ2017 ዓ.ም ተወዳዳሪ ሚዲያ መሆን የቻለበት ነበር።
በይዘታችን፣ በአቀራረባችን፣ በተደራሽነታችንና በቴክኖሎጂ ግብአታችን ተወዳዳሪ የሚያደርጉን ነገሮችን አቅደን ወደ ስራ የገባንበት፣ እነዚህንም ደግሞ በሂደት እያሳካን ህዝቡ የሚፈልገውን ደረጃ ላይ እንዲደርስ እያደረግን በክቷል ባንልም የተሻልን ሁነን የመጣንበትና እውነተኛ የትውልድ ድምፅ እንሆናለን ብለን አንግበን ትውልድ ድምፅ ደግሞ በተለያዩ አንግሎች ያስመሰክርንበት አመት ነበር። እንግዲህ ህዝባችን ጋር እንደርስ ነው። ለህዝባችን የመጀመሪያ የመረጃ ምንጭ እንሁን ነው ያልነው። ህዝባችን የሚዲያ ጥማቱን እናርካ ነው ያልነው። ይህንን ደግሞ ወደ ህዝቡ ቀርበናል። ሌሊት ሳንል፣ ጠዋት ሳንል፣ ውርጭ ሳንል፣ ዝናብ ሳንል እና ፀሐይ ሳንል ወደ ህዝባችን ቀረብን። ህዝባችን እንድናገር አደረግን።
ኤኤምኤን በተቋማት ድንገተኛ ቅኝት የአገልግሎት ዘርፉ ከሐሜት የተፋታ ይሆን ዘንድ የሚደረገውን ጥረት በማገዝ ረገድ የራሱን ጠጠር ወርውሯል። አገልጋዩና ዋርካ ትክክለኛ የህዝቡን ጥያቄ ፊት ለፊት እንዲመጣ ያመቻቹ የኤኤምኤን መድረኮች ሆኖም ሰርቷል። እንደ ስራ አስፈጻሚው ሁለተኛ ቻናሉ ኤኤምኤን ፕላስ ጅማሮው ሌላ የተቋሙ ጥፋት ሆኖም የጀመረው የትምህርት በቴሌቪዥን መርሃ ግብር ደግሞ ትውልዱን በመቅረጽ ረገድ ትልቅ አሻራን ያሳረፈ ነው። በመዝናኛውም እንደዚሁ። ይህና ሌሎችም የተቋሙ ጉዞ ኤኤምኤን ዓመቱን በተለያየ ደረጃ የበዛ እውቅናና ሽልማት ያጎናጸፈው ሆኗል።
በጣም የሚተጉ ሰራተኛ፣ በጣም የሚተጉ አመራር፣ በየደረጃው በጣም የሚዲያውን ለውጥ የሚፈልግ የከተማው አመራር፣ ይሄ ሁሉ ድምር ነው እንግዲህ ለኤኤምኤን ውጤት የ2017 ውጤት የጋራ ድምር ያበቃን ብለን የምንናገረው ማለት ነው። ስለዚህ ቃላችንን በተግባር አሳይተን የተሻለ ነገር አደረግን።
ተቋሙ በጥድፊያ በተሞላ የአዲስ አበባ የ24/7 የስራ እንቅስቃሴን እየተከተለ ግዴታውን በላቀ ትጋት ተወጥቷል። በዚህ ደግሞ ከተማዋ እያስመዘገበች ላለችው አስደማሚ ለውጦች አሻራውን እያስቀመጠ ስለመሆኑም አቶ ካሳሁን አብራርተዋል።
ሚዲያችን በዚሁ ረገድ 24/7 ያለምንም እረፍት ሌሊት ሳይባል ቀን ሳይባል በሁሉም ረገድ ወጣቶቹን በሚሳተፉበት ስራ ላይ በመሳተፍ፣ ስራዎቹ የሚታዩበት ቦታ በመድረስ፣ በአካል በመገኘት፣ አንድ ቦታ ያለው ጥሩ ተሞክሮ ወደ ሌላ እንዲስፋፋ በማድረግ፣ ሌላ ቦታ ያለው መልካም ተሞክሮ ወደ ተሻለ ነገር እንዲመጣ በማድረግ ኤኤምኤን አዲስ አበባን ለመምሰል ብዙ ጥረቶችን አደረገ።
በቀጣይ ዓመት ደግሞ በስማችን ልክ ታድሰን ለመከሰት ከደጅ ነን ብለዋል ስራ አስፈጻሚው። አዳዲስ ይዘቶችና አቀራረቦች የአዲሱ ዓመት የተቋሙ ተከታዮችና ወዳጆች ስጦታ ሆኖ ሊቀርብ፣ ከዚያም ሲያልፍ የመረጃ ምንጭነቱንና የትውልድ ድምፅ መሆኑን በበለጠ በሚያጸና መልኩም ሁሉ ዝግጅት ተጠናቋል ነው ያሉት። በዚህ ውድድሩ ባየለበት የሚዲያ ዘርፍ ሩጫ ኤኤምኤን እርባና ባሏቸው ጉዳዮች ሕዝብን የበለጠ ማገልገሉንም ማንቃቱንም ይቀጥላል ባይ ናቸው።
ውድድሩ እያየለ እየመጣ ስለሆነ ለዛም ደግሞ አዲስ ሚዲያ ኔትወርክ ራሱን በአዲስ መልክ ወደ ህዝባችን ለመድረስ ቃል እየገባን ነው። ባለፈው ቃላችንን በተግባር አሳይተናል። ለ2018 ከህዝባችን ጋር የሚያሻግሩንን ነገሮች ምንድን ናቸው የሚለውን ኤኤምኤን ትላልቅ ዝግጅቶችን እያደረገበት ቆይቷል። ስለዚህ ኤኤምኤን በአዲስ ዓመት በአዲስ አቀራረብ፣ ኤኤምኤን በአዲስ ዓመት በአዲስ ይዘት፣ ኤኤምኤን በአዲስ ዓመት በቴክኖሎጂ ተደራሽነቱ የተሻለ ነገር ሆኖ መምጣት አለበት ብሎ በአመራሩ በሰራተኛው ትልቅ ትኩረት በመስጠት፣ በከተማ አስተዳደሩ በየጊዜው በሚደረግለትን ድጋፍ እንደ መነሻ በመውሰድ በዘንድሮ በ2018ም በልዩ ሁኔታ ወደ ህዝባችን ለመቅረብ ዝግጅታችን ጨርሰን አሁን እነሆ ለማለት ጥቂት ቀናት የሚቀሩን ይሆናል።
ዘመኑ የድህረ እውነት ዘመን ከመሆኑ ጋር በሚመነጭ ትክክለኛውና ሐሰተኛ መረጃን እንዲሁ በቀላሉ ለመለየት አስቸጋሪ የሚያደርግ ነው ብለዋል። በዚህ ውስጥ ደግሞ ሕዝቡ እንክርዳዱን ከስንዴው እየለየ እንዲሁም እያጣራ የሚጠቅመውን ብቻ እንዲወስድም ነው መልእክት ያስተላለፉት። ከአዲስ ዓመት መልካም ምኞታቸው ጋር።
ለከተማችን ነዋሪዎች፣ ለኢትዮጵያም በሙሉ፣ ለጋዜጠኞቻችን፣ ለኤኤምኤን ቤተሰብ 2018 የብልጽግና፣ የማንሰራራት፣ የእድገት፣ የተሻለ ነገር አምጥተን ሀገራችንን ወደ ተሻለ ነገር የምናሻግርበት ጊዜ እንዲሆንልን መልካም ምኞቴን መግለጽ እፈልጋለሁ።